ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተ እንዴት ናችሁ? በሀገር ውስጥ በውጭም ያላችሁ እህት ወንድሞቼ ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ ዛሬ ለአክስቴ ተንኮል ጠንስሼላት መጥቻለሁኝ። ያው እንግዲህ አዩም ጋር ሄጄ አላውቅም። ጉንፋን ብጤም ይዟታል። እንደ እግዚአብሔር ፍቃድ ሄጄ አያታለሁኝ። እንግዲህ ያሰብኩትን ሀሳብ አብራችሁን ታያላችሁ። እና እንዴት ናችሁ እናንተ? ብርድ በጣም እየከበደኝ ነው። በጣም ነው የሚበርደው እዚህ ማለት ነው። እናንተ እንዴት ነው በስደት ያላችሁ? ብርድ ጀመረ ወይ? ዱባይ ያላችሁ እህት ወንድሞቼ እና ያው ስለ social media ምንም የምታውቀው ነገር የላትም። Prank ላረጋት ነው። Prank ምን እንደሆነ እራሱ አታውቅም። እና ያው ካሜራዬን ደብቄያለሁ። አሁን ስትመጣ prank አረጋታለሁ። ያው ትንሽ ወጣለች። ስትመለስ እንግዲህ አብራችን ተከታተሉ ውድ ቤተሰቦቼ። ወይ ነይ አየር እየተቀበልኩ ነው።
እየሰራሽ ነው? ኧረ ቅዝቃዜውም እኮ ያስቀምጥም።
ምን ይዘሽ
ኧረ ዘንድሮ ብርድማ የተለየ ነው። እባክሽ እስኪ ይቺ ለቡና ቁርስ ትሆናለች። እስኪ ከምንቀመጥ ምን ይደረግ እንግዲህ ብለሽ ነው።
ዘንድሮም ለቀም አለ።
ምን
እኛ እኮ እዛ እንደዚህ አንለቅም።
እንደ ከነኮተቱ ጭምር
አይደለ? እዛ ጽድት ያለ ነው ይመጣ።
ይሄ ምንድን ምን market ነው ምንድን ነው የምትሉት?
ታሽጎ ነው የሚመጣልን እዛ እና ንጹህ ነው፣ ምንም ነገር የለውም። አቤት አቤት፣ ምን ያክላል?
ኪሎ እኮ እንዳያነሳ ነው ይሄንን የሚጨምሩት፣ ኪሎ እንዲመዝን። እንደው እኮ አሁን እኮ ጊዜ ሁሉ ተበላሽቷል። ብታይ ተበላሸ። እንደ ድሮ መሰለሽ
አይመለስም። ይሄ አይመለስም
ወደ ገበያው እነሱ ለምን ቀላቀሉት? እና እኛን መልሰው
እዛ ቢሆን ይመለሳል። ምክንያቱም ይሄ
ኪሎ እንዳያነሳላቸው
አይደለ?
ጊዜው እኮ ተበላሽቷል። እንደው ሰላሙን ብቻ ይስጠን እንደው ፈጣሪ።
አሜን አሜን። ዋናው እሱ ነው። እና ዛሬ ግን ፈራሁሽ፣ የሆነ ነገር ልነግርሽ ነበረ።
ምን ሰላም አይደለሽ?
አይ ሰላም ነኝ።
ምን ሆነሽ? አመመሽ?
አይ ብነግርሽ አትቆጪኝም?
ምን ነው በንሽ አሞሻል?
ኧረ አላመመኝም፣ እግዚአብሔር ይመስገን። የሆነ ጓደኛ ይዤ ነበረ።
ምን ጓደኛ? ጥሩ ነው። አዩም ጓደኛሽ እኮ ነች። እንደዚህ እንደ
እሷ ያው እህቴ ናት ማለት የወንድ ጓደኛ ነው።
ታዲያ ጓደኛ ጥሩ አይደል? ምንድን ነው ጓደኛ ነውርነት የለውም እኮ ጓደኛ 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 ነው አይደል እንዴ?
እና ያው ከዛኛው በጣም የተሻለ ነው። በጣም ያለው ሰው ነው። ያኛው በህይወቴ እንደተጫወተብኝ ታውቂያለሽ። ገንዘቤንም በልቶ እንደዛ አድርጎኝ፣ ይሄኛው ደግሞ ያው
አልገባኝም። ምን ባል የሚባለው ነገር ነው እ
እና ያው በጣም በጣም ነው የምወድሽ፣ አሳዝነሽኛል፣ እኔ የእሱንም ቦታ ክስሻለሁ ምናምን ነገር እያለ እንደውም እኮ አንቺን እየተደበኩ ስልክ አወሩ ነበር። የት እየሄድሽ ነው እያልሽኝ አይደል? በቀደም እንደውም ሽንት ቤት ስሄድ ምናምን ወዴን አሞኝ ነው እልሻለሁ። አንቺ ፊት ላይ ለመናገር ፈልጌ ነው።
ቆይ አንቺ እኮ ዛሬ እንደዚህ አይነት ነገር ማሰብም የለብሽም። ዛሬ ከፍቶሽ ነው የመጣሽው እኛ ጋር። እኛ ደግሞ እንደ ከፋሽም ደግሞ እንዲሰማሽ ስለማንፈልግ ብዙ ነገሮችን እንትን እያልንሽ ነው። ዛሬ አሁን አንቺ ጓደኛ የሚባለውም ባል የሚባለውም ይሄ ምንድን ነው እጮኛ የሚባለውም ሰው አያስፈልግሽም። ለምን ብትይ አሁን ገና ህመምሽ አልዳንም፣ ቁስልሽ አልዳንም እኮ አንቺ።
አዎ፣ ግን ያው ያንን ራሱ ለመርሳት ብዬ ነው። ያንንም ቁስሌንም ሁሉም ነገር ለመርሳት ብዬ ነው።
እንዴ ቁስል እንዴት ይረሳል? ወይንሽ
አይ በቃ ይሄ የሚያስረሳኝ ሰው ነው። በጣም ሀብት አለው፣ የራሱ ቤት አለው። አንቺ ፈቃደኛ ከሆንሽ እሺ በይኝ።
ይሄን እኔ አልደግፈውም። ለምን ብትይ
ከፈለግሽ እኔ አስተዋውቅሻለሁ። በጣም ጥሩ ሰው ነው።
ኧረ ተይ፣ እዛ ተከድኖ ይብሰል። ተይ ተይ ተይ፣ በዚያ ያየነው ጉድ ይበቃናል። ተይ
አንዴ ሁለቴም አይቼዋለሁ።
ኧረ ባየማ ቢሆን ኖሮ ስንት አይተሽው አገላብጠሽው አይደል እንደዚህ ያደረገሽ እ
አይ ይሄ ደግሞ እኔ እንጃ በስመ አብ ሳየው ራሱ በቃ አላማው ቁመናው በቃ ብታይ በጣም ምርጥ ሰው ነው ብታይ።
አርፈሽ ቁጭ በይልኝ። አርፈሽ ቁጭ በይ ወይንሸት። ኧረ እሱ ቁመና እዛ አጥበሽው አጣጭ ምን ያደርግልሻል? ወይንሸት
ምን እንደዚህ ያ ቁመቱ እኩል ሆነ ነው የተጫወተብኝ።
አይ አሁንም አልገባሽም ማለት ነው።
አይ ገብቶኛል። ተምሬያለሁ እኮ ከባለፈው ተምሬያለሁ።
ኧረ ተይኝ ወይንሸት፣ ተይ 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 ተይ።
እሺ ግፋ ብል ማለት ነው፣ ግፋ ብል እንደው ያን እንኳን እንዳሳርረው
እንዴ
አንቺን ላስተዋውቅሽ እሺ በይኝ። ከዛ በኋላ አይተሹ ይገባሻል። ይሆነኛል አይሆነኝም።
በፍጹም አይሆንም።
እንዴ መቼ አየሽው?
በፍጹም እንዴ እኔ ማየት ምን አስፈለገኝ?
ሳታዪው ነው እንዴ?
ወይንሸት እንዴ ወንዶች ወንዶች ናቸው፣ ያው ናቸው።
ደግሞ ይኸውልሽ ልንገርሽ፣
እባክሽን።
ደግሞ ልንገርሽ በጣም ሀብታም ነው።
አይ
ቤት አለው፣ መኪና አለው። ግፋ ብል እኮ ለአንቺ ራሱ ማለት ነው የጀመርሽውን ቤት ራሱ አስጨርስልሻለሁ።
ኧረ ተይ።
ከዛ በኋላ አፍንጫውን ይላስ ካልሆነኝ ራሱ ማለት ነው፣ ካልሆነኝ ራሱ አፍንጫውን ይላስ።
ኧረ ተይ። ኧረ እዛው እዛው ተከድኖ ይብሳል። ተይ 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 ተይ።
ምን ችግር አለው?
ኧረ አይቻልም። ተይ ተይ ተይ። በዚህ ያየነው ስቃይ በቃናል። ተይ ተይ። ይሄ ጉጭማ እንዴት አድርጎ እንደተጫወተብን አታይም እንዴ? እ? ያም ዳማ የሆነ ነገር ፈልጎ ነው የሚመጣ። አንቺ መሞከሪያ ዕቃ ነሽ እንዴ?
አይደለም፣ አይደለም፣ አይቼዋለሁ እኮ።
ኧረ አይቻልም፣ አይቻልም። እኔ ነግሬሻለሁ። አይ እንግዲህ እኔ ነግሬሻለሁ።
ምን አለበት? እሺ
አይቻልም፣ በቃ አይቻልም አልኩ፣ አይቻልም።
እሺ በቃ እዩ ጋር ሄጄ እሷ እሺ የምትለኝ ከሆነ እሷን ጠይቃታል።
ወይንሸት እኔ ነግሬያለሁ። በቃ ይበቃል።
ምን አለበት?
ያ እኮ ገንዘብሽን በልቶ ስንት ዓመት ሙሉ የለፋሽበትን እኮ በልቶ በልቶ እኮ ነው አፍንጫሽን ላሽ ያለሽ።
አንቺ እኮ
እሱም አልበቃ ብሎን እኮ ነው ይኸው የሚጫወትበት እንዴ።
እሱን አታንሽብኝ።
በቃ ይበቃ።
እኔ እሱን መርሳት ነው
እሱንም ደግሞ ማለት ነው
ህግም አልሰራ ብሎኛል። እሱን ገና እሰራላታለሁ።
በቃ ይበቃል።
አይደለም ይኸውልሽ ግፋ ብል ማለት ነው ለአንቺም እኔ አሁን እዚህ ቁጭ ብዬ ከእሱ እንትን እያልኩኝ አንቺንም እጠቅምሻለሁ።
አይ እግዚአብሔር የሰጠን በላባችን የደከምንበት እግዚአብሔር የሰጠን ይበቃናል።
ደግሞ ኧረ እባክሽን
ይበቃናል። ከዚህ በኋላ አያስፈልግ፣ ይበቃል። ትዳርም ከፈለግሽ ቆይ እስኪ ለማንኛውም ራስሽን አገግመሽ ገና የዛ ቁርጡ ከታወቀ በኋላ እሱንም ይሄ ለትዳር ይሆናል አይሆንም ብለን ወስነንልሽ ነው እንጂ ከዚህ በኋላ ወንድ የሚባል አጠገብሽ እንዳይደርስ እኔ ነግሬሻለሁ።
ቆይ እስከዛ ድረስ እኔ አሁን እድሜ እየሄደ ነው፣ የግድ ነው ትዳር ያስፈልገኛል።
እንዴ 1 አመት እና 2 አመት ብትቀመጪ ምን ችግር አለ? ይሄም መጨረሻውን እንያው እስኪ።
የእሱ መጨረሻ የለውም። በቃ የእሱ መጨረሻ የለውም።
አንቺ አይምሮሽን መጨረሻ የለውም ብለሽ ካሰብሽ አሁንም መጨረሻ የለውም እኮ እሱ። ለምን አይምሮሽን መጨረሻ የለውም ብለሽ ነው? ሲጀመርም መጀመሪያ የለውም ሲጀመር ሰውየው አሁንም መጨረሻ ሊኖረው አይችልም። ለምን አይምሮሽን አንድ ያዳክመሸዋል። ስለዚህ እኔ አልፈልግም። እኛ በላባችን የምናገኘው ይበቃናል።
ግፋ ብል ማለት ነው።
ኦሆ
ነገ እዚህ ላምጣውና ላስተዋውቅሽ። አይተሽ እራሱ እኮ ይገባሻል። ይሆነኛል አይሆነኝም፣ ምን ችግር አለው?
እኔ እነሱ ማየት አልፈልግም። በቃኝ፣ ይበቃኛል። ወይንሸት በቃ በቃ።
እቤት አላስገባውም። ውጭሽ መኪና ይዞ እኮ ነው የሚመጣው።
ኦሆ
እንደውም ማለት ነው በቃ አልፈልግሽም፣ አንቺን እሄዳለሁ አዩ ጋር።
እኔ ነግሬሻለሁ ወይንሸት ነግሬሻለሁ።
በቃ እምቢ ካልሽ
እንደው ቱ ምን አለ ነገ አልቅሰሽ ትመጫታለሽ። ነግሬሻለሁ፣ ነግሬሻለሁ። ነይ ተመለሽ ብዬሻለሁ። ነግሬሻለሁ። ኦሆ እውነትም አንቺ ተለክፈሻል። ምንድን ነው ይሄን ያህል?
Prank አረኩሽ።
ደግሞ prank ምንድን ነው?
Prank ብር ነው ብታውቂው አይደል?
እኔ ገንዘቡን ነው የማውቀው። ፍራንክ እሱ ነው።
Prank የሚባልም አለ። ይኸውልሽ ካሜራ ደብቄ prank እያረኩሽ ነው። Prank የሚባል ነገር አለ።
እኔ አትጫወችብኝ። እኔ ወንዶች ሁሉ አንድ እየመሰሉኝ ነው። በቃ እኔ ስኳር የወረደ መሰለኝ።
የኔ እናት የኔ ስኳር ውርድ በል እንደው አይዞሽ በቃ አይዞሽ የኔ እናት።
እኔ ነግሬሻለሁ። እኔ ይሄንን ጉጭማ እንደው ልኩን አሳያለሁ ስል ደግሞ ሌላ ነገር ውስጥ
ታሳየዋለሽ። የት አባቱ መች ከለከልኩሽ እኔ ለሁለት እንደው ለሶስት ነው እንጂ የምንጫወት እሱንም አውቀው።
እኔ እኮ
አስደነገጥኩሽ እንዴ? በጣም ይቅርታ የኔ እናት። እሺ በቃ ንሽ prank ይባላል እንደዚህ።
ደግሞ ይሄ ነገራችሁ ምንድን ነው ልጄ? ደግሞ ማታመጡት ጉድ የለ። ፍራንክ፣ ሳንቲም፣ ገንዘብ ምንድን እሱን ነው የምናውቀው እኛ።
Prank
ደግሞ እሱ ምንድን ነው?
Prank ማለት ያው አሁን እኔ አንቺን እንትን እያልኩሽ ማለት እየፈተንኩሽ ፍቃደኛ ናት አይደለችም፣ አሁን ባገባ እንደዚህ
እኔ ገደል ግቢ እልሻለሁ።
አትይኝም አውቃለሁ። እና ያለሽ ካሜራ እዛ ጋር አለ።
ኧረ ይክፋችሁ እናንተ፣ ኧረ ይክፋችሁ።
እንግዲህ ውድ ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። እግዚአብሔር አምላክ በያላችሁበት ይጠብቃችሁ፣ ሰላም ሁኑልኝ።